በደራሲ ምንተስኖት ጢቆ የተጻፈው ያላሻገረን ዴሞክራሲ የተሰኘው አዲስ መጽሐፍ ከነገ በስቲያ ለምርቃት እንደሚበቃ ተነግሯል። መጽሐፉ በዋናነት ለብዙ ዓመታት ታሪክ ባለቤት የሆነችውን ሀገራችን ኢትዮጵያ ያሳለፈቻቸውን የዴሞክራሲ ስርዓት ከአጼ ኃይለሥላሴ ዘመነ መንግስት አሁን እስካለንበት መንግስት ድረስ ያለው ተሞክሮ ምን እንደሚመስል እንደሚያስቃኝ ተነግሯል። 226 ገጾች ያሉት መጽሐፉ የፊታችን ሰኞ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወመዘክር ምረቃው እንደሚከናወን የተነገረ ሲሆን አንባቢያንም በ250 ብር ዋጋ በሁሉም መጽሐፍ መደብሮች ማግኘት እንደሚችሉ ተመላክቷል። ሌላው በደራሲ እስማኤል ኃይለማርያም የተጻፈው የዋሻው ከተማ የተሰኘ አዲስ መጽሐፍም እንዲሁ ለገበያ በቅቷል። መጽሐፉ የልብ ወለድ ይዘት ያለው መሆኑን ደራሲው የተናገረ ሲሆን ከዚህ ቀደምም ሁለቱ ጊዮርጊሶችና ያፈቀረው መናኝ የተባሉ የልብ ወለድ ስራዎችን እንዲሁም የስደተኞች ድምፅ የተሰኘ የግጥም መድብልም ለአንባቢያን ማቅረብ መቻሉን ጠቁሟል። አሁን ላይ በሁሉም የመጽሐፍት መደብሮች ለአንባቢያን ቀርቧል የተባለው የዋሻው ከተማ መጽሐፍ 210 ገጾች ያሉት ሲሆን 170 ብር ዋጋም ተቆርጦለታል። ከዚህ ባለፈም ይህ መጽሐፍ ተሽጦ የሚገኘው ሙሉ ገቢ በወቅታዊው ሀገራዊ ሁኔታ ከቤት ንብረታቸው የተፈናቀሉና በችግር ውስጥ የሚገኙ ወገኖችን ለማገዝ እንደሚውልም ደራሲው ተናግሯል።